እስከ ዛሬ ላስቀየምኳችሁ ወንድሞቼ በጣም ይቅርታ። ታሁን በኋላ የእናንተን ስም ሌባውንና ሌባውን በማስረጃ እስካላገኘው ድረስ የወንድ ልጅ ነቅፌ ሴት ልጅ ገድፌ ላልናገር ቃል ለሰማይ ለምድር ብያለሁ። ዛሬ ወንድሞቻችን የሚሆኑትን ሁኔታ አገናዝበን እኛ ሴቶች አላየንም። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁት ወንድሞቻችን የምር ተበድለዋል። የምር በድለናቸዋል። እኛ ሴቶች ወንድሞቻችንን ይቅርታ ልንል ይገባናል። ወንድ ልጅ አባት ነው፣ ባል ነው፣ ወንድም ነው፣ አያት ነው፣ አጎት ነው። ሴትም ልጅ እናት ናት፣ እህት ናት፣ አያት ናት፣ ቅማት ናት፣ አክስት ናት። አሁን ግን ባለነው ባጠናነው ባየነው እንዲህ ወንድ ልጅ የተበደለ የለም። ወንድ ልጅ ተበድሏል። ወንድ ልጅ አይጣ እስከሚባል ድረስ መተራረቻ የሴት መሳቂያ ሆኗል። እስከ ዛሬ ብዙ የማታውቁኛላችሁ ወንዶቹን እየነቀፍኩ ሴቶቹን ስገድፍ ለነበረ ወንድሞቼ በጣም ይቅርታ። አሁን የወንድሞቼን ቁስልና ሕመም እየገባኝ መጥቷል። ሴቶች እኛ ይሄ አረብ ሀገር የመጣ ነው ልንቀየርበት፣ ልንለወጥበት፣ ቤተሰቦቻችንን ልንረዳበት እንጂ ከቤተሰቦቻችን ካስተዳደግ ያፈነገጠ ስራ እየሰራን ያለ ነው በአረብ ሀገር። ኢትዮጵያ አንድ ሴት ታገባች እሷ ቀንበር ተሸክማ እሱ ሞፈር ይዞ ሀብት ንብረት አፍርተው በአንድ ቤት ሰርተው በጎተራ እህል ሹመው ተሆነ ይኖራሉ፣ ታልሆነ ቤትና ንብረታቸውን ተካፍለው ይሄዳሉ። በአረብ ሀገር የመጣ የመጨረሻ የማይፋቅ ጠባሳ ስህተት ነው የሰራሁት። እናትና አባቷን ቁጠባ አስገብታ እህላቸውን አሽጣ መሬት አሽጠን እዛ ሀገር እንመጣለን። ከመጣን በኋላ በፌስቡክ ተጠምደን ቁመናው ሽንጡ ምናምን እያል የመጣችበትን ረስታ እናትና አባቷን ተቀበሌ ቤት ወይም ተጎሳሳ ጎጆ ሳታወጣ ለፌስቡክ ወንድ ለማታቀው መኪና ቤት ስትሰራ ወንዶች በዳይ ናቸው ብለን እንል ነበር። እነዛ ደግሞ እነማንና እነማን እንዲሆኑ ሁሉም ሰው ጠንቅቆ ያውቃል። በአረብ ሀገር ያሉ ወንድሞቻችን ግን ተበድለው ተጨቁነው በሴቶች ተረግጠው ማንም ሳይሰማላቸው የእነሱን እሳትና ረመጥ ቁስላቸው ማንም ሳይረዳላቸው በእስካሁን አመታት አስቆጥሯል። ታሁን በኋላ ግን ወንዶቹ ተበድለዋል። ለወንዶች ሰላማዊ ሰልፍ ቢወጣላቸው ማጋነን አይመስልብኝም። አንድ ሴት አገባሃለሁ ብላ አግብታው የቤተሰቤን ቤት ላስተካከል፣ የኔን የጎደላለ ላስተካከል እያለች አንድ ከሱ ስር ሁና ስሜቷን እያበረደች 7 ዓመት 8 ዓመት 9 ዓመት ትቀመጣለች። በሱ ላይ በኒካው ላይ 10 15 20 ወንድ ልክ እንደ ሰርግ አንድ ሰው ሲያገባ ልክ ጉርብ ተከፍቶ እንደሚጨፈረው ስራ ቦታ ተቀምጣ 8 7 ኤሙ አውርዲያ በሁለት ጀዋል እነዛን ስታወራ በሴትዮ የጠራችኝ እንደዚህ አለችኝ እያለች ለባሏ ጊዜና ወቅት ሳትሰጥ እነዛን የሚዲያ ወንዶች ስታባረር ትውላለች። እሱ ምስኪኑ ወይ በጉን ይጠብቃል፣ ወይ ግመሉን፣ ወይ መዝርአውን፣ ወይ ሚማራ ሲፈጋ ይውላል። ማታ ይተኛል። ጧት ተነስቶ ወደ ስራ ይገባል። እሷ በሸበካ ስትተራተር ትውላለች፣ ታድራለች። ከማንም ጋር ስትተራተር ትውላለች። ከላስ እንውለዲ፣ ካሁን በኋላ የግሌ የምትይውና ተይውና የግላችን እናድርግና እንውለዲ ብሎ ሲላት አልፈልግም፣ ኒካዬን አውርድልኝ። ለምን ሲባል እሷ ተጀናጅና ለ19 20 ወንድ አማራጭ አስቀምጣለች። ገንዘቧን የግሏ አድርጋለች። ስልኳን ቆልፋ ተቀመጠች። መጨረሻ ላይ የራስ ጉዳይ አለች። ለምን ከሱ ምንም ነገር የላትም። ኒካ ነው። ሲጠናበት ኒካውን ያወርዳል። በሱ ላይ ወዲያው ሂዳ እንኳን ሳጨርስ ታገባለች። በኒካ ላይ እኮ አግብታ የወለዱ ሴቶች እኮ አሉ። በኒካ ላይ አግብታ የወለዱ ሴቶች አሉ። የኛ የሴቶች ጉድ ቢወራ አያልቅም። ታሁን በኋላ ፈልፍሌ ያወጣዋለሁ። ወንድሞቻችን እያለቀሱ ነው በሚዲያ፣ ወንድሞቻችን እያለቀሱ ነው። አለችን ብለው እንደ እናትም እንደ እህትም አፍቅሯት ወዷት አምኗት እምነቷን ጠጥታ ጨልጣ እንገላአ ብለው አይነ ተኩላው አላማው ተስፋው የተሟጠጠበት ወንድ ያለ። እናንተ ደግሞ አይነ ተኩላችሁን እልም ያረጉባችሁ ወንዶች ለእናትና ለአባታችሁ እድሜያችሁ መቀጠል አለበት። ሞት አትመኙ፣ ተስፋችሁንም አትሟጡ። ነገ ሌላ ቀን ነው። በአንተ ላይ ይሄንን እንዲያረገችው ነገ ዘቅዝቆ አርዶ ጉድጓድ የሚከት ወንድ ያጋጥማታል። ለለት ልታለቅስ፣ ትዳር ሊያስጠላህ፣ ሴት ሊያስጠላህ፣ ህይወት ሊከብድብህ ይችላል። ግን ህይወት ይቀጥላል። ህይወት ይቀጥላል። ነገም ሌላ ቀን ነው በማለት ተስፋህን ሰንቀህ ጥቅጥቅ አርጋ ጨለማውን አልብሳህ እንደሄደች ጨለማውን ገልጠህ የወደፊት ብርሃንህን ሰንቀህ ስራህን ሰርተህ ሳትሞኝ ሳትታለል አብሬ አፍርቼ ወልጄ አብሬህ እኖራለሁ ብላ አለጡል የምትፈልግ ሴት አግብተህ መኖር አለብህ። እንደዚች አይነቱ መንጋጭላ አንተን እንዲያሻንጉሊት አስቀምጣ የራሷንና የራሷን ህይወት የምታስተካክል ሴት አበደን አትሞክር። ተፈለግሽ መቀመጥ አለብሽ። በሱ ላይማ አሻንጉሊት እንድትሰሪ ከአሁን በኋላ አንፈቅድም፣ አንፈቅድም። አሁን ወንዶች ጥፋት ካላቸው በማስረጃና በመረጃ ጥፋተኞችን ወንዶች ጥፋተኛ ካሉ አምጥተን በመረጃና በማስረጃ ልናጋልጣቸው እንችላለን። ግን በስመ ወንድ ሁሉም ሌባ ነው ብለን ልንፈርጀው አንችልም። ወንዶች ተበድለውብናል። እኛ ሴቶች ወንዶችን በድለናቸዋል። እኔ ራሴን ወክዬ ስናገር ትዳርንም ሁሉንም ትቼ አልፈልግም፣ ወንድንም ልጅ አልበድልም፣ ወንድንም ልጅ አላስለቅስም ብዬ ራሴን ሁኜ እየኖርኩ ነው። እኔ ራሴን ሁኜ የምኖር ሰው ነኝ። አንቺ ግን ያንተንም አንተም ጋር ህይወት ያለ ብለሽ እሱን እያጃጀልሽ በጎን 30 ወንድሽን እያወራሽ የእሱን ህይወት ድቅድቅ ያለ ጨለማ አድርገሽበታል። ስለዚህ ወንዶቹ ገምና ሁኑ፣ ብልጥ ሁኑ።
የእሷ ልልልልልልል ምላስ አትስማት። ነገ ሀጃዋና ሀጃዋ ከተሞላ በኋላ ስትፈልግ ኒካህን ማውረድ ትችላለህ፣ ምን ታመጣለህ ብላ ስልኳን ዘጋግታ ጨቁ ትላለች። ጨለማ ማአት የሚወርስህ የሚበላህ አንተና አንተ ብቻ ነህ። እሷ ምን አሻት? ገንዘቧን ይዛለች። ወንድ እንደሆነ በአንተ ላይ ተጀናጅና አዘጋጅታለች። ምን ታደርግላታለህ? አንተን እኮ ለዕለት ስሜት ነው የፈለገችው። ለዕለት ስሜትማ ካልፈለገችህ እንዲህ አባት ድሩ በልና ቶሎ የኔ ያንተ ነው ያንተ የኔ ነው ብላ በየጋራ ቤቱንም ቦታውንም ሁሉንም ንብረቱንም በየጋራ ባረገች። ለምን ይቺ አንተ ጋር መኖር ትፈልጋለች። አንተ ጋር ወልዲያ ከብዲያ መኖር ትፈልጋለች። አሁን ግን ሴቶቹ እኔ እንደዚህ ነኝ እኔ እንደዚህ ነኝ እያለች ለስሜት ማብረጃ አንተን እንደ አንሶላ እየቆጠረችህ ነው። አንሶላው ቁጭ ብለህ ዝም ብለህ የምትመለከት ከሆንክ ነገ አንሶላ ተረጋግጦ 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 ተቀዳዶ እዚህ ባላ ይወርቃል። ነገ አንተ ደግሞ ከወዲሁ ጥሬ ሆንክ ወንድ ካለህ ብሰል ብሰል አምር። ነገ እዚህ ሳዑዲ አረቢያ የተታለልከው ቀርተህ ነገ የቤተሰቦቿ ከብት እረኛ ትሆናለህ። ተፈለገች ኧረ እሷ አግብታ ለግቢ ዘበኛ ታደርግሃለች። አንተ ባልነቱ ቀርቶ ሌላኛው ባል ሆኖ አንተ ዘበኛ ትሆናለህ አባቴ። ስለዚህ እኔ ማነኝ እኔ ምንድን ነኝ ብለህ ራስህን ጠይቀህ መኖር ትችላለህ። እኔ አልፈልግም፣ እኔንና እኔን ሆነሽ መኖር የምትፈልግ ካለሽ ትኖሪያለሽ። አዎ እኔ ለራሴ ራሴን ሁኜ ስኖር ራሴ አውቃለሁ። ማንንም ሳልበድል ማንንም ሳላስለቅስ እየኖርኩ ነው። ትዳርንም ወደሽ እሱንም ደም እንባ እያስለቀሽ እውነትሽን ነው። ሴቶች ተበድለዋል፣ ሴቶች ተበድለዋል፣ ሴቶች ተበድለዋል። ላወላ አንድም የተበደለ ሴት የለም። ታሁን በኋላ ሰላማዊ ሰልፍ ይወጣ ከተባለ ለወንዶች ነው ሰላማዊ ሰልፍ መወጣት ያለበት። ወንዶች ናቸው እየተበደሉ እየተጨቆኑ ያሉት። አዎ ምን አባቱንስ ወንድ ሞልቶ የለ እንዴ እያለች ማለት ነው። በሱ ላይ እያላገጠች በሱ ላይ ሌላ ወንድ አፏን ከፍታ ላንቃዋ እስከሚደርቅ ስታወራ እየዋለች ማለት ነው። ስለዚህ አሁን በኋላ ሰፋ ብዬ ስለ ወንዶች እመጣበታለሁ ያለምንም ጭቅጭቅ ያለምንም ጥርጥር። ክስ አመጣለሁ የምትይ ሴት ካለሽ በማስረጃና በማስረጃ ነገም ዛሬም ፍትህ ፍትህ ለወንድሞቻችን እመጣበታለሁ። ቀጣይ አብሽሩ፣ እንቀጥላለን እንቀጥላለን። ሰፋ እያልን እናወራለን፣ ሰፋ እያልን እናወራለን። ምንም ጥርጥር የሌለው ነገር ሰምታችኋል።